የዴሞክራሲ ተቋማት ያከናወኗቸውን የማሻሻያ የለውጥ ስራዎች የተመለከተ የምክክር መድረክ ተካሂዷል። በመድረኩ ላይ የተወሰኑ ተቋማት ያከናወኗቸው የማሻሻያ ስራዎችና ያጋጠሟቸው ችግሮች ቀርበው ውይይት ተደርጎባቸዋል። የህግ ማዕቀፎችን የማሻሻል፣ ወቅቱን ያማከሉ የቴክኖሎጂ ለውጦችና የሰው ኃይል ክህሎትን የማሳደግና አቅም የማደራጀት ተግባራት መከናወናቸውን ተቋማቱ አብራርተዋል። በመድረኩ ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የዴሞክራሲ ተቋማትን የምክር ቤቱ ክንዶች ሲሉ ገልጸዋቸዋል። የተቋማት መጠናከር በአንድ ሀገር ውስጥ ስርዓት እንዲኖርና ሀገርም እንዲገነባ ዋነኛ መሰረት መሆኑን ገልጸዋል። በመሆኑም የተቋማቱን አቅም የሚያጎለብቱ የህግ ማሻሻያዎችና መንግስታዊ ድጋፎች እንዲጠናከሩ እንሰራለን ሲሉም አረጋግጠዋል።
ተቋም በመገንባት ነው አገር ማጽናት የሚቻለው፣ ስርዓት እንዲኖር ማድረግ የሚቻለው ማለት ነው። ስለዚህ ከምክር ቤቱ ጀምረን፣ ከኛ ከምክር ቤቱ ጀምረን ያሉ የተቋም ግንባታ ስራዎችን በማጠናከር፣ በምክር ቤት ውስጥ ያለውንም አሰራርም ይሁን ተጠያቂነት በትክክል በማረጋገጥ፣ ተቋማትም እንደዚሁ አስፈጻሚውም ህግ ተርጓሚውም እነዚህ የእኛ ተቋማትም መልክ መልክ እየያዙ እንዲሄዱ ለማስቻል በጣም የሚያግዘን ይሆናል። አሁን የጀመርነው ጅምር ስራ አበረታች ነው ብሎ መውሰድ ነው። አበረታች ነው። እዚህ ላይ እየጨመርን እንሄዳለን።
በተቋማት ግንባታ ሂደት ከህዝብ ተወካዮች ምክር ቤት ጀምሮ የዴሞክራሲ ተቋማት ጽኑ መሰረት ሊኖራቸው ይገባልም ብለዋል። በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ በበኩላቸው በሚዲያ ተቋማት የተለያዩ ድምጾችን የማሰማትና የፍትሐዊነት ችግሮች ስለሚስተዋሉ ሊስተካከሉ ይገባል ብለዋል። የዴሞክራሲ ተቋማቱ ሪፖርት በማውጣት ብቻ ገለልተኝነትን ከማሳወቅ አልፈው ያጋጠሟቸውን ችግሮች ለመፍታት የቁጥጥር ስራ እንዲከናወን መስራት አለባቸው ብለዋል።
በሪፖርቱ ላይ የተጠቀሱ መዛነፎች ተስተካክለው ዜጎች የተሟላ የመልካም አስተዳደር፣ የተሟላ የሰብአዊ መብት መከበር ማግኘታቸው አይደለም ውጤት እና በውጤት ደረጃ ይህንን በተለይ አስፈጻሚውን አካል የሚቆጣጠረው የሕዝብ ተወካዮች ምክር ቤት እንዲያስከብር በመወትወትና በመጎትጎት ደረጃ ምን ያህል ርቀት ተጉዛችኋል? በቀጣይስ እኛ በትክክል እና ምን እንድናደርግ ነው የምትጠብቁት? በቀነ ገደብ እንትን ተብሎ እስከዚህ ድረስ እንዲያስፈጽም ይህን የማስፈጸም ኃላፊነት፣ የመቆጣጠር ኃላፊነት የተጣለበት የሕዝብ ተወካዮች ምክር ቤት ኃላፊነቱን ካልተወጣስ እንደ አካል ይሄው የሕዝብ ተወካዮች ምክር ቤትንስ የማጠየቅ ነጻነቱስ የላችሁም ወይ?
በመድረኩ ላይ የተቋማቱ ኃላፊዎች፣ የሚዲያ ባለሙያዎችና ሌሎች ባለድርሻ አካላት ተገኝተው መልካም ተሞክሮዎችን በማስቀጠል ችግሮችን መፍታት በሚቻልበት ሁኔታ ላይ መክረዋል።